ጌታ በሕይወተ ሥጋ ሳለ ያስተማረው ወንጌል ከሞተ ተነስቶ ያስተማረው ኪዳን ይባላል። በሕይወተ ሥጋ ሳለ ያስተማረው ወንጌል መባሉ ስለምን ነው ቢሉ ወንጌል ማለት ብስራት ስብከት ማለት ነው። ወንጌል ብሂል በልሳነ ጽርዕ ዘበትርጓሜው ስብከት እንዲል ወልደ እግዚአብሔር እንደነገሰ፣ ዲያብሎስ እንደተሻረ፣ ሞተ ሥጋ ሞተ ነፍስ እንደጠፋ፣ አዳም እንደዳነ ትናገራለችና። ከሞተ ተነስቶ ያስተማረው ስለምን ኪዳን ተባለ ቢሉ ደግ ነገር ነውና፣ ደግን ነገር ሁሉ ለመጽሐፍ ኪዳን ማለት ልማድ ነውና። ከዚያ ቅዱስ ጳውሎስ የጌታንና የአብርሃምን ነገር ሲናገር መጥቶ እብል እንከ ዝንቱ ኪዳን ጽኑዕ ዘእምኀበ እግዚአብሔር እንዳለ ለብሉዩ፣ ለሐዲሱ ግን እመቦ ዘዐቀበ ቃለ ዝንቱ ኪዳን የሐዩ ከመ መላእክት እንዲል፣ አንድም ወንጌልን ኪዳን ኪዳንን ወንጌል ይለዋል። ወንጌልን ኪዳን ሲለው አማን አማን እብለክሙ ዘየአምን ብየ ግብረ ዘአነ እገብር ውእቱሂ ይገብር ወዘየዐቢ እምኔሁ ይገብር ብሎ ከሐዋርያት ጋር ተካሂዶበታልና፣ ወንጌልን ኪዳን ሲለው በሞቱ ለሞት ደምሰሶ ተብሎ የምስራቹ ተነግሮበታልና፣ ከሞተ ተነስቶ ስለምን ኪዳንን አስተማረ ቢባል ቀድሞ በሕይወተ ሥጋ ሳለ ወንጌልን አስተምር ያለውን አለ። ለሰው ረብ ጥቅም እንዲሆን አውቆ በሕይወተ ሥጋ ሳለ ወንጌልን እንዳስተማረ ለሰው ረብ ጥቅም እንደሚሆን አውቆ ከሞተ ተነስቶ ኪዳንን አስተማረ። አንድም ቁጥራቸው ከ36ቱ ቅዱሳት አንስት የሚሆኑ ቤርዜሊ፣ ቤርዜላ፣ ሜልቴዳ የሚባሉ ሶስት ሴቶች ጠይቀውት አስተምረዋል። አንድም ማርያም መግደላዊት አርጋለሁ ሲል ሰምተው ጠይቀው አስተምረዋል። አንድም ዮሐንስ ወንጌላዊ ጠይቆት አስተምሯል። አንድም ኋላ በፊልጵስዩስ ሐዋርያትን ኑሁ 24 ርህቡ 12 አድርጋችሁ ቤተ ክርስቲያን ስሩ የሚላቸው ነውና ይህ አስቀድሞ ተገልጦላቸው አንተ ካረክማ ቤተ ክርስቲያን በምን ትደር ብለው ጠይቀውት አስተምረዋል። ይህንንም ጻፉት ብሏቸው ሶስቱን ባለሟሎቹን አድርጎ እንድርያስን አግብቶ፣ አንድም እንድርያስን አውጥቶ ማቴዎስን አግብቶ፣ አንድም ያዕቆብን አውጥቶ ቶማስን አግብቶ አጽፎታል። እነሱም ከሁለት ከፍለውታል። ወእንተ ክልኤቱ ገበዋቲሃ ለመጽሐፍ እንዲል አንዱ በእንተ በእንተ ሚል ነው፣ 59 አንቀጽ ነው፣ 49ም ይላሉ። አንዱ ስድ ነው፣ የጥጦስን የሐሳዊ መሲሕን የምጽአትን ነገር ይናገራል። ኋላም ቁጥራቸው ከ72ቱ አርድእት የሚሆኑ ዶስቴዎስ፣ ሞጊኖስ፣ ሲላስ፣ አቂላስ የሚባሉ አራት ሰዎችን በአራቱ ማዕዘን ዙራችሁ አስተምሩ ብሏቸው በአራቱ ማዕዘን ዙሮ አስተምረው ከሁሉ አድርሰውታል። ለእኛም አስተጋባያነ መጻሕፍት ከብዙ በጥቂቱ ከምሉ በክፍሉ አምጥተውልናል። የኋላ ሰዎች ግን ወንጌል በዛ፣ ኪዳን በዛ፣ የአንባቢያን የመተርጉማን ዓይናቸው ይፈዛል፣ ልባቸው ይዳክማል፣ አንደበታቸው ይላሻል ብለው ከፍ ቀንሰውታል። ይህማ እንዳይሆን የጌታ ቃል ረዘመ ብለው አያሳጥሩ፣ አሳጠረ ብለው አይቀጥሉ፣ የራቀውን ይጠቅሳል የቀረበውን ይቀጥላል ብሎ መላው ኪዳን መላው ወንጌል መጥቶልናል። ከሁሉ ግን በዕለት የሚገኙ ዘወትር የሚጸለዩ ለምእመናን ረብ ጥቅም የሚሆኑ ሰባቱን ኪዳናት ለይተውልናል። መጀመሪያ ትምህርተ ኅቡዓትን ለይተዋል። ምእመናን ስጋውና ደሙን ለመቀበል ወደ ቤተ ክርስቲያን በመጡ ጊዜ ከታላቅ አዳራሽ ገብተን ወይን ጠጅ ተጎንጭተን ህብስት ተመግበን መጣን እንዳይሉ ቄሱ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ በባረከው ጊዜ ህብስቱ ተለውጦ ስጋ መለኮት፣ ወይኑ ተለውጦ ደመ መለኮት እንደሚሆን ቢገኝ ኤጲስቆጶሱ ቢታጣ ቄሱ ተርጉሞ ሊነግራቸው ይገባል ሲሉ፣ ሁለተኛም ዘጠኙን ኪዳናት ለይተዋል። ሶስቱን ኪዳናት ሁለቱን ፕልስቴ በመንፈቀ ሌሊት፣ ሶስቱን ኪዳናት ሁለቱን ፕልስቴ በነግ፣ ሶስቱን ኪዳን አንዱን ፕልስቴ በሰርክ ለታመሙ ሕሙማን ለወጡ ነጋዴያን ቄሱ ሊጸልይላቸው፣ ፕልስቴ ድርሳነ ደናግል፣ አምስቱ ግናያት መኃልይም ይላሉ። ሶስተኛ እግዚአብሔር ዘብርሃናትን ለይተዋል። አዲስ አማኒ የመጣ እንደሆነ 3 ዓመት ከመንፈቅ አስተምረው ይህን እየደገሙ ሊያጠምቁበት፣ ኃጢአት ሲያሰራው ጣዖት ሲያስመልከው የነበረ ጋኔን ያለቀቀው እንደሆነ አረፋቱን ያስደፍቀዋል፣ ጥርሱን ያስገጥጠዋል፣ ዓይኑን ያስፈጥጠዋል። ከዚህ ሁሉ ያደረስከው አንተ ነህ እንጂ ብለው መላልሰው ሊያጠምቁበት። አንድም በወዘይቤ ታሪክ ዲያቆን 40 ቀን መላልሶ ይህን እየደገመ ያጥምቀው፣ ጸጥ ቢል ፍጹም ጥምቀት ያጥምቁት ሲሉ፣ አራተኛ በእንተ ቅድሳትን ለይተዋል። በእንተ ሕሙማን፣ በእንተ ፍሬ ምድር፣ በእንተ ነጋዴያን እያለ ለአዝርዕቱ፣ ለአትክልቱ፣ ለሕሙማኑ ከንጉሥ እስከ ኳዳሬ ከሊቀ ጳጳስ እስከ ዲያቆን እስከ አጻዌ ሕይወት ሊጸልይበት። በሀገራቸው ስርዓት አልተወሰነም። ዲያቆኑ በእንተ ቅድሳት ሲል ቄሱ ወንጌል ይላል። ዲያቆኑ ወንጌል ሲል ቄሱ በእንተ ቅድሳት ይላል። በሀገራችን ግን ወንጌል ከቄስ በእንተ ቅድሳት ከዲያቆን እንዳይወጣ ስርዓት ተሰርቷል። አምስተኛ በሰማይ ያሉን ለይተዋል። ዲያቆኑ ካባ ላንቃ ለብሶ አክሊል ደፍቶ ከፍ ካለ ቦታ ሆኖ መስቀሉን ይዞ እመቦ ዘቦ ነውረ ሕሊና ይትከላእ፣ እመቦ ዘቦ ነውረ ሕሊና ይትከላእ መስቀለ ይግፋ እስመ ዘኢይትገፋ እያለ በሕዝቡ ሊያዳኝባቸው። ስድስተኛ ቅዳሴ እግዚእን ለይተዋል። ቄሱ ስጋውን በጻሕል ወይም ደሙን በጽዋ አድርጎ ሊያከብርበት። ሰባተኛ ቅዱስ ስሉስን ለይተዋል። የሚያውቁ እንደሆነ ምእመናን ስጋውን ተቀብለው ባፋቸው ሳለ ጸሎተ ሕሊና ወደ ደሙ እስኪመለሱ ድረስ ሊጸልዩበት፣ የማያውቁ እንደሆነ ካህናቱ ይጸልዩላቸው ሲሉ ታሪክ እስከዚህ ነው። ከዚህ በኋላ ኪዳንን ቢሹ ኪዳን ዘነግህ ትምህርተ ኅቡአትን ቢሹ በእንተ ትምህርተ ኅቡአት፣ በእንተ ትምህርተ ኅቡአት።
በእንተ ትምህርተ ኅቡአት ቅድመ ዘትትነገር እምጵርስፎራ።
ኅቡአትን ስለመማር ኅቡአትን ስለማስተማር ስጋውና ደሙን ከመቀበል አስቀድሞ ለምእመናን የምትነገር ትምህርት እቺ ናት። ኅቡአት የተባሉ አምስቱ አዕማደ ምስጢር ናቸው። መጀመሪያ ምስጢረ ሥላሴን ኅቡእ ብለውታል። ሥላሴ በስም በግብር በአካል ሶስት በባህሪ በሕልውና አንድ ብለው ለሰው ይነግሩታል። አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ መሆን እንደምን ይቻላል ብሎ ልቡና ሊመረምረው ቃል ሊናገረው አይቻልምና። ሁለተኛ ምስጢረ ሥጋዌን ኅቡእ ብለውታል። አምላክ ሰው ሆነ፣ ሰው አምላክ ሆነ፣ ረቂቁ ግዙፍ፣ ግዙፉ ረቂቅ፣ ምሉ ውሱን፣ ውሱኑ ምሉ ሆነ ብለው ለሰው ይነግሩታል። አምላክ ሲሆን ሰው፣ ሰው ሲሆን አምላክ፣ ረቂቅ ሲሆን ግዙፍ፣ ግዙፍ ሲሆን ረቂቅ፣ ምሉ ሲሆን ውሱን፣ ውሱን ሲሆን ምሉ መሆን እንደምን ይቻላል ብሎ ልቡና ሊመረምረው አንደበት ቃል ሊናገረው አይቻልምና። ሶስተኛ ምስጢረ ጥምቀትን ኅቡእ ብለውታል። ቄሱ ውሃውን በብርት አድርጎ ስርዓቱን አድርሶ ቡሩክ ብሎ በባረከው ጊዜ በዕለተ ዓርብ ከጌታ ቀኝ ጎን የፈሰሰ ማየ ገቦን ይሆናል ብለው ለሰው ይነግሩታል። ይህ የምናየው ውሃ ከጌታ ቀኝ ጎን የፈሰሰ ማየ ገቦን መሆን እንደምን ይቻላል ብሎ ልቡና ሊመረምረው ቃል ሊናገረው አይቻልምና። አራተኛ ምስጢረ ቁርባንን ኅቡእ ብለውታል። ቄሱ ህብስቱን በጻሕል ወይኑን በጽዋ አድርጎ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ በባረከው ጊዜ ህብስቱ ተለውጦ ሥጋ ወልደ እግዚአብሔር፣ ወይኑ ተለውጦ ደመ ወልደ እግዚአብሔር ይሆናል ብለው ለሰው ይነግሩታል። እምቅድመ ይቀድሶ ካህን ኅብስት ወወይን ወሶበ ይቄድሶ ካህን ይወርድ ላዕሌሁ መንፈስ ቅዱስ ይትመየጥ ኅብስት እምከዊነ ኅብስት ኀበ ከዊነ ሥጋ ወልደ እግዚአብሔር ወከማሁ ጽዋዕኒ ይትመየጥ ወይትዌለጥ እምከዊነ ወይን ኀበ ከዊነ ደም አምላካዊ እንዲል ህብስቱ ተለውጦ ሥጋ ወልደ እግዚአብሔር፣ ወይኑ ተለውጦ ደመ ወልደ እግዚአብሔር መሆን እንደምን ይቻላል ብሎ ልቡና ሊመረምረው ቃል ሊናገረው አይቻልምና። አምስተኛ ትንሣኤ ሙታንን ኅቡእ ብለውታል። ሰው ከፈረሰ ከበሰበሰ በኋላ አካል ገዝቶ ይነሳል ብለው ይነግሩታልና። በቀዳሚ ንፍሐተ ቀርን ይትጋባእ ጸበለ ሥጋ ዘተዘርወ ውስተ ኩሉ መካን ወበካልእ ንፍሐተ ቀርን ይሰፈይ አዕጽምት ምስለ ሥጋ ወይከውን በድነ ፍጹመ ዘእንበለ አንሳሕስሶ ወበሣልስ ንፍሐተ ቀርን ይትነሥኡ ሙታን ከመ ቅጽበተ ዓይን እንዲል ሰው ከፈረሰ ከበሰበሰ በኋላ ምን አካል ገዝቶ ይነሳል ብሎ ልቡና ሊመረምረው ቃል ሊናገረው አይቻልምና። አንድም ስጋውን ደሙን ኅቡእ ብለውታል፣ ሲለወጥ ተገልጦ አያዩትምና። አንድም ወደፊት የሚያመጣቸው ሰባት ነገራት አሉ። እነዚያን ኅቡእ ብሏቸዋል። ጵርስ ፎራ አለ። ጵርስ ብሎ ስጋ ወደሙ፣ ፎራ ብሎ ስጋ ወደሙ፣ ጵርስ በሐማሴን ፎራ በበቅላ፣ አንድም ፎራ በሐማሴን ጵርስ በበቅላ፣ አንድም የተዘዋወረ ቀለም ነው። ፎራ ጵርስ ሲል ነው። ፎራ ብሎ ህብስት፣ ጵርስ ብሎ ደም፣ አንድም አይለወጥም። ፎራ ብሎ ህብስት ማለት ነው። ጸሎተን ፎራ እንዲል ጵርስ ብሎ ሕይወት ማለት ነው። ህብስተ ሕይወት ሲል ነው። አንድም ጵርስ ፎራ ማሴው ይለዋል በኤርምያሱ፣ ጥቅል ስሙ ነው። አንድም ፎራው ጵርስ ይላል። ስጋውን ደሙን ከመቀበል አስቀድመው ምእመናን የሚማሯት መጽሐፍ ይህች ናት አለ። ይህንንም ሊቁ ህብስተ ሕይወት ወህብስተ መድኃኒት ብሎ ለስጋው ብቻ ሰጥቶ ተናግሮታል።
ለምእመናን ኅቡአት።
ለምእመናን ኅቡአት፣ ኅቡአት ለሚገባቸው ለምእመናን የምትነገር መጽሐፍ ይህች ናት፣ ለማይገባቸው አትነገርምና። ወኢይደሉ ይንግርዎሙ ትርጓሜሁ ለእለ ኢየአምኑ ተነብዮሰ ለእለ የአምኑ አኮ ለእለ ኢየአምኑ እንዲል። አንድም ለምእመናን ኅቡአት ለምእመናን ቅሉ ኅቡእ የሚሆንባቸው ሲል ነው። ከሌላው ቢሰወር ድንቅ አይለውምና። እመኒ ክዱን ትምህርትነ ክዱን ውእቱ ለኅርቱማን ወለንፉቃን በዝንቱ ዓለም አልቦ ዘይሤኒ እምዘያነብሮ ለነገር በመዳልው እንዲል። አንድም ለምእመናን ኅቡአት፣ ኅቡአት ለሚያሰኙ ለምእመናን የሚነገር ትምህርት ይህች ነው አለ። ምእመናንን ኅቡአት አላቸው። ከበቁ በኋላ ጠፈር ደፈር አይከለክላቸውም። ወደ ላይ እኒ ባሉ ጊዜ እስከ ጽርሐ አርያም፣ ወደ ታች እኒ ባሉ ጊዜ እስከ በርባሮስ ተገልጦ ይታያቸዋልና። እመኒ ተልእክነ ውስተ ምድር ግብርነሰ ሰማያዊ ውእቱ ወሰሚዮ መልአከ እንበይነ ንጹሕ እንዲል።
ትምህርተ ኅቡአትሰ ከመዝ ንግር።
ትምህርተ ኅቡአትንስ እንዲህ አድርገህ አስተምር ይላሉ መምህራነ ወንጌል ሐዋርያት አስተጋባያነ መጻሕፍት 300። አንድም ትምህርተ ኅቡአትሰ ከመዝ ንግሩ፣ ትምህርተ ኅቡአትስ እንዲህ አድርጋችሁ አስተምሩ ትላለች። ምን ነው ደርሶ ሰ አለ ቢሉ መጽሐፍ በሰ በወ በአገባብ በስነ ፍጥረት መጀመር ልማድ ነውና። ዳዊትሰ ልሂቀ ወረስዐ ወኀለፈ መዋዕሊሁ ወሀሎ አሐዱ ብእሲ በሀገረ አውስጢት ዘስሙ ኢዮብ ወሀሎ አሐዱ ብእሲ በሀገረ አርማቴም እምደብረ ኤፍሬም ዘመሴፋ ዘስሙ ሕልቃና በቀዳሚ ገብረ እግዚአብሔር ሰማየ ወምድረ እንዲል። አንድም በሌላው መጻሕፍት ሃይማኖትም ምግባርም ይነገርበታል። በዚህ መጽሐፍ ግን ሃይማኖት እንጂ ምግባር አይነገርበትምና ስለዚህ ደርሶ ሰ አለ። አንድም ትምህርተ ኅቡአትሰ ከመዝ ንግር ይላል። የባለጌ አነጋገር። ትምህርተ ኅቡአትስ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። ከላይ ከነ አብርሃም ከነ መልከ ጼዴቅ ተያይዛ ስታወርድ የነበረች ናት። እስከዚህ ድረስ አርስት ነው። እንግዲህ ወዲህ ማንሻ።
ዘቅድመ ሀሎ ወይሄሉ።
ቅድመ ዓለም የነበረ ዓለምን አሳልፎ የሚኖረው ነው። አንድም ዓለምን አሳልፎ የሚኖረው ቅድመ ዓለም የነበረው ነው።
ዘመጽአ።
ዓለም የነበረው ዓለምን አሳልፎ የሚኖረው 5500 ዘመን ሲፈጸም ለኩነተ ሥጋ የመጣው ነው። መጀመሪያ ይህን ኅቡእ ብለውታል። ቅድመ ዓለም የነበረው አሁንም ያለው ዓለምን አሳልፎ የሚኖረው 5500 ዘመን ሲፈጸም ለኩነተ ሥጋ የመጣው ነው ማለት ኅቡእ ነውና፣ አንድም 5500 ዘመን ሲፈጸም ለኩነተ ሥጋ የመጣው ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው ነው። ይህ ምስጢረ ሥላሴ፣ ያ ምስጢረ ሥጋዌ፣ ከምስጢረ ሥላሴ ከምስጢረ ሥጋዌማ ምስጢረ ሥላሴ አይቀድምም ቢሉ መቅደሙንስ ይቀድማል። ነገር ግን አንድነት ሶስትነት የታወቀ ጌታ ከእመቤታችን ከተወለደ ወዲህ ነውና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ መኑሂ እምድኅረ ተሠገወ ወልድ ዋሕድ እምቅድስት ድንግል እንዲል።
ዘሐመ።
ዘሐመ 5500 ዘመን ሲፈጸም ለኩነተ ሥጋ የመጣው መከራ የተቀበለው ነው። ሐመ ከመ ሕሙማነ ያድኅን ዘተውህበ በፈቃዱ ለሕማም እንዲል። ሶስተኛ ይህን ኅቡእ ብለውታል። አንዱን አካል ወዲህ ሐማሚ ወዲህ ኢሐማሚ ማለት ኅቡእ ነውና አንተ ሐማሚ ዘከመ ርኢናከ ምስሌነ ወአንተ ኢሐማሚ ዘከመ ርኢናከ ምስለ አብ እንዲል።
ወሞተ።
የታመመውም የሞተው ነው። አራተኛ ይህን ኅቡእ ብለውታል። አንዱን አካል ወዲህ መዋቲ ወዲህ ኢመዋቲ ማለት ኅቡእ ነውና አንተ መዋቲ ዘከመ ርኢናከ ምስሌነ ወአንተ ኢመዋቲ ዘከመ ርኢናከ ምስለ አብ እንዲል።
ወተቀብረ።
የሞተውም የተቀበረው ነው። ሙስና መቃብርን ለማጥፋት። ወበተቀብሮተ ሥጋሁ እግዚእነ አሰሰለ ኩሎ ሙስና እምውስተ መቃብር ወመልኦ እምሥሩ ወአብዕልተ ህየንተ መቅበርቱ እንዲል። አምስተኛ ይህን ኅቡእ ብለውታል። አንዱን አካል ወዲህ በዘባነ ኪሩብ አለ፣ ይሰለሳል፣ ይቀደሳል። ወዲህ በከርሰ መቃብር ተወስኗል። ወዲህ በዓለሙ ሙሉ ነው። ወዲህ በከርሰ መቃብር አድሯል ማለት ኅቡእ ነውና አንተ ንቡር ዲበ ኪሩቤል ወአንተ ኅዱር ውስተ ከርሰ ምድር ስውረ ተሬለ ተወድዮ ውስተ መቃብር እንዘ ውእቱ ይመልእ ኩሎ እንዲል።
ወተንሥአ።
የተቀበረውም የተነሳው ነው። ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ እንዲል። ይህስ እንደምን ነው ቢሉ ጌታ አዳምን ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ ፈጥሮ በልጅነት አክብሮ ገነት አኖረው። ዕፀ በለስን አትብላ አለው። ዕፀ በለስን አትብላ የሞት ሞት ትሞታለህ አለው። ዕፀ በለስን ቢበላ በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ገሃነም ፈረደበት። ኋላ ግን ንስሐ ገብቶ ቢያዝን እትወለድ እምወለት ወለትከ ብሎ ተስፋውን ነገረው። ይህን ለመፈጸም ሰው ሆነ። 33 ዓመት ከ3 ወር በዚህ ዓለም ኖረ። ታመመ፣ ሞተ፣ ተነሳ። እኛም እሱን አብነት አድርገን እንነሳለንና። በቀዳሚ ንፍሐተ ቀርን ይትጋባእ ጸበለ ሥጋ ዘተዘርወ ውስተ ኩሉ መካን ኀበ ሀሎ ርእስ ወበካልእ ንፍሐተ ቀርን ይሰፈይ አዕጽምት ምስለ ሥጋ ወይከውን በድነ ፍጹመ ዘእንበለ አንሳሕስዮ ወኢተሐውሶ እስከ ጊዜሁ ወበሣልስ ንፍሐተ ቀርን ይትነሥኡ ሙታን ከመ ቅጽበተ ዓይን ጻድቃን ወኃጥአን እንዲል። ስድስተኛ ይህን ኅቡእ ብለውታል። ወዲህ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ተነሳ። ወዲህ በዓለሙ ምሉ ነው ማለት ኅቡእ ነውና። አፍአ ውእቱ እመቃብር ወየኀድግ ሰበነ ውስቴቱ እንዲል።
ጻዕረ ዘሞት ፈትሐ።
የሞተውም የሞት ጻዕሩን ጻዕረኝነቱን ያስወገደው ነው። ጻዕሩ ሞት፣ ፍዳ፣ ኦሪት፣ ኃጢአት፣ ፍቅረ ነዋይ ጻዕረኝነቱ ራሱ ነው። በግብሩ ሞት ብሎታል። ይህስ እንደምን ነው ቢሉ ሰው ጥንቱን ሲጸነስ በዘር በጽነት ነው። ወይፌኑ አሐደ አሐደ እመላእክቲሁ እንዲል ዲያብሎስ አንዳንድ መልአክ እየሰደደ ጽንሱን ያቆራኛል። በሚወለድ ጊዜ ኃጢአት ሲያሰራው ጣዖት ሲያስመልከው ይኖራል። ዕለተ ሞቱ ሲቃረብ ህሱም ራእዩን ያሳየዋል። ይደነግጣል፣ ደም ይወድቃል። በዚህ ምክንያት ነፍስ ከስጋ ትለያለች። ስጋውን በመቃብር ነፍሱን በሲኦል ተቆራኝቶት ይኖራል። ወለዘሞተ ያስሩ ነፍሶ ውስተ ሲኦል አሚሃ ይትፌነዋ ነፍሳት ውስተ እሳተ ገሃነም እስከ ይመልአ አብያተ ሞት እንዲል፣ ጌታ ግን ሲጸነስ እንበለ ዘር እንበለ ጽነት ነውና ለቁራኝነት አልተመቸውም። በገዳምም በሦስቱ አርእስተ ኃጣውእ ድል ነሳው። በዕለተ ዓርብም አባ እምሐጽን ነፍስየ ውስተ እዴከ ብሎ ቅድስት ነፍሱን ከቅዱስ ስጋው በገዛ ስልጣኑ ለየበት። ከዚህ በኋላ የጻድቃን ነፍስ በመዓዛ ገነት በይባቤ መላእክት የምትለይ ሁናለችና እኛም ከጎኑ በፈሰሰ ማየገቦ ተጠምቀን ከኃጢአት ነጽተናል፣ ከቁራኝነት ተላቀናል። ወበጥምቀተ ክርስትና ይከውን ሰብእ አግዓዜ ፍጹም እምቅንየተ ኃጢአት ወእምስልጣነ ዲያብሎስ ወእምአጋንንቲሁ እኩያን ወይከውን ሰብእ አምሳለ ልደቱ ለክርስቶስ ዘተወልደ እንበለ ፍትወት እስመ መንፈሰ ክርስቶስ ይቄድሶ ለዘተወልደ እምልደተ ፍትወት ዘሥጋ እንዲል። ከዚህ በኋላ ወደ ላይ መውጣት እንጂ ወደ ታች መውረድ ቀርቶልናልና እንከሰ ኢንወርድ ውስተ ሲኦል አላ ንተልዎ ፈድፋደ ለዘፈጠረነ እንዲል ሰባተኛ ይህንቡ ብለውታል። ይህ ከእኛ ጋር በአንድነት ያለው ስጋ የሞት ጻዕሩን ጻዕረኝነቱን ያጠፋው ነው ማለት ህቡዕ ነውና።
ወዘእሙታን ተንሥአ።
ወዘእሙታን ተንሥአ የሞት ጻዕረኝነቱን ያጠፋው ከሙታን ተለይቶ የተነሳው ነው። ምነው ይህን ተናግሮታል ለምን ደገመው ቢሉ ለማስረዳት፣ ለማስረዳትም መላውን አይደግመውም ነበረ ቢሉ አስነሽነቱን ተነሽነቱን ለመናገር፣ ትንሣኤውንም ከነ አልዓዛር ትንሣኤ ሲለይ ነው። የነ አልዓዛር ትንሣኤ በብሉይ ስጋ ነው፣ የእሱ ግን በሐዲስ ስጋ ነውና። አንድም እነ አልዓዛር ቢነሱ አስነሺ እሱን ሽተው ነው፣ እሱ ግን ወተንሣእኩ በሥልጣነ ባሕቲትየ እንዲል በገዛ ስልጣኑ ነውና። አንድም የነ አልዓዛር ትንሣኤ ሞትን ያስከትላል፣ እሱ ግን ኢይመውት እምዝ ዳግመ ይለዋልና። አንድም የነ አልዓዛር ትንሣኤ ዘጉባኤን ይጠብቃል፣ እሱ ግን ወአሕጸረ ዕድሜ ለርእሱ እንዲል ፈጥኖ ተነስቷልና።
ኢኮነ ባሕቲቶ ከዊኖ ሰብአ ዘእመንፈስ ቅዱስ።
ዘሐመ ወሞተ ብሎ ነበረና የታመመው የሞተው ብቻ ስጋም አይደለም፣ በግብረ መንፈስ ቅዱስ ስጋን ተውህዶ ቃልም ሰው ሆኖ ነው እንጂ። አንድም ጻዕረ ዘሞት ፈትሐ ወዘእሙታን ተንሥአ ብሎ ነበረና የሞት ጻዕሩን ጻዕረኝነቱን ያስወገደው ብቻ ቃልም አይደለም፣ በግብረ መንፈስ ቅዱስ ስጋ ተውህዶት ቃል ተውህዶት ስጋም የባሕርይ አምላክ ሆኖ ነው እንጂ። ይህንንም በእልሞስጧጊያ ኢኮነ ክልኤተ አላ አሐዱ ውእቱ ብሎ ያነበዋል።
ሥጋሁ ለአዳም ምስለ ነፍሱ።
ምነው ይህን ተናግሮት አልነበረም? ስለምን ደገመው ቢሉ ምስለ ነፍሱ ለማለት ደግሞታል። አንድም ህየንተ ነፍስ ወልቡና ኮኖ መለኮቱ ብለው ነፍስ አልነሳም የሚሉ መናፍቃን ነበሩና ነፍስን እንደነሳ ለማጠየቅ፣ አንድም በስጋው ለስጋችን በነፍሱ ለነፍሳችን እንደካሰልን ለማጠየቅ ፈዲዮ ሥጋ ዚአሁ ለዘበአማን ሥጋ ዚአነ ወነፍሶኒ ካዕበ ቤዛ ነፍሰ ኩልነ መጢዎ እንዲል።
ዘኢኀደገ ነፍሶ ውስተ ሞት።
ዘኢኀደገ ነፍሶ ውስተ ሞት ስጋን በርህቀት አለና ብሎ ያልተወው እሱ ነው። እሱ ነው። ሞታ ለነፍስ ርሒቅ እምእግዚአብሔር እንዲል ንጹሕ ሆኖ ሲያገኘው ተዋህደው ሲለን ነው። ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ቅድስተ ፈጠረ ሎቱ በመንፈስ ቅዱስ መቅደሰ ሕያወ ለወልዱ እንዲል አንድም የአዳምን ነፍስ በሞት እንደተያዘች ትቅር ያላለ እሱ ነው። አንድም ነፍሱን በሞት እጅ ያልያስያዘ እሱ ነው። ይህስ እንደምን ነው ቢሉ እስከ ዕለተ ዓርብ መለኮት ተውህዶት ኖረ። በዕለተ ዓርብ መለኮት ቢለየው ስጋ ፈርቶ ኤሎሄ ኤሎሄ አለ የሚሉ መናፍቃን ነበሩና የተዋህደውን ስጋ በሞት የተለየው አይደለም። በአካለ ስጋ ወደ መቃብር በአካለ ነፍስ ወደ ሲኦል ወረደ እንጂ። አንድም የተዋህደውን ስጋ በሞት የተወው አይደለም። ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ ከነፍሱ ጋር አዋህዶ አስነሳው እንጂ።
ዘበመንፈስ ለአዳም ጸወኖ ወአሕየዎ።
በግብረ መንፈስ ቅዱስ የተዋህደው አዳም ስጋውን ጸወኖ አከበረው፣ ወአሕየዎ የማይሞት ሕያው ባህሪ አደረገው። አንድም ክቡር አምላክ ሕያው አምላክ አደረገው። ወገባሪሁሰ ለውእቱ ሥጋ መንፈስ ቅዱስ እንዲል እስመ ውእቱ ቀብኦ ተዋሐደ ቦቱ አምላክ ቃል እንዲል ይህንንም ዘአንገሦ ለሥጋ አዳም በመንፈስ ቅዱስ ብሎ በእልመስጧጊያ ወስዶታል።
ዘለብሶ ለአዳም መዊቶ ሐይወ።
አዳም ስጋን የተዋሃደ ቃል ሞቶ ተነሳ። አንድም መዊቶ ሕያው ሞቶ ሳለ ሕያው ነው።
ዘዐርገ ውስተ ሰማያት ተዋሪዶ ለሞት።
ተትሕቶ ሲል ነው። ለሞት ተዋርዶ ውሳጤ መንጦላዕት ገብቶ ማዕርገ መላእክትን እንደ ጫማ ተጫምቶ የኖረ ነው። አንድም ተወሪዶ እንደማለት 5500 ዘመን ሲፈጸም የሞት ቀጠሮ ነበረበትና ያንን ተወርዶ ውሳጤ መንጦላዕት ገብቶ ማዕርገ መላእክትን እንደ ጫማ ተጫምቶ የኖረ ነው።
ድኅረ መስቀል ሞአ በቲኮ ማእሰሮ ለሞት።
በቲኮ ካልኩም ብሎ ማእሰር ብሏል እንጂ ሞተ ነፍስን የሚያስፈርድን ኃጢአትን አስተስርዮ መከራ ከተቀበለ በኋላ ድል ነሳ። አንድም እምድኅረ መስቀል በመስቀሉ ከመሰቀሉ በኋላ መከራን ተቀብሎ ዲያብሎስን ድል ነስቶ ውሳጤ መንጦላዕት ገብቶ ማዕርገ መላእክትን እንደ ጫማ ተጫምቶ የኖረ ነው። እምድኅረ መስቀል አለ። የገደልክ ገደልክ፣ የበደልክ በደልክ፣ የቀማ ቀማ መልስ ብሎ እንበለ ፍትሕ አላደረገውም። ግንድ ተሸክሞ ጨርቅ ታጥቆ ነውና። ወበድልወት ኩነኔ እግዚኦ አድኀነነ በፍትሐ ጽድቅ ወበርትዕ እንዲል።
በእንተ ዘተኀየለነ ዲያብሎስ ትካት።
ዲያብሎስ 5500 ዘመን ስለተበረታታብን ዲያብሎስን ካነሳ ብለው ከዚህ ይናገሩታል። ዲያብሎስ ማለት ዖፍ ስሩር ነዱዊ ፈታዊ ማለት ነው። ዖፍ ስሩር አለው ለማሳት ይፈጥናልና፣ ነዱዊ ያለው ደዌ ትኩሳት እየሆነ ያማልና፣ ፈታዊ ያለው አምላክነትን ሲሻ ተገኝቷልና። ስሙንም ከዚህ አያይዘው ይነግሩታል። ጋኔን ማለት ሩቅ ውዱቅ ማለት ነው። ሰይጣን ማለት መስተጻርር መስተቃርን ማለት ነው። አቅም አዴርሃ ሰይጣን እንዲል።
በዝንቱ
በዝንቱ 5500 ዘመን ስለተበረታታብን።
በእንተ ሕማሙ አርአየነ ሙስናሁ።
በእንተ ሕማሙ አርአየነ ሙስናሁ። በዚህ በመስቀሉ በመሰቀሉ የዲያብሎስ ድል መነሳቱን አሳየን። አንድም በመበረታታቱ መከራ በመቀበሉ የዲያብሎስ ድል መነሳቱን አሳየን። አንድም 5500 ዘመን ስለተበረታታብን ፈንታ መከራ በመቀበሉ መከራን ተቀብሎ የዲያብሎስ ድል መነሳቱን አሳየን። አንድም በመበረታታቱ መከራን ተቀብሎ የዲያብሎስ ድል መነሳቱን አሳየን።
በቲኮ እምዘ ኃይሉ ሰጠጠ መሥገርቶ።
በቲኮ ካልኩኝ ብሎ ህምዝ ሰጠጠ ካልኩኝ ብሎ መሽገርት አለ እንጂ ሞተ ነፍስን ከባህሪው ምትነቃ መርዝን አጥፍቶ አሽክላውን ቆረጠ ሲል ነው። ህምዝ መርዝ ያላት ነቅሐ ሐልዮ ናት። መርዝ አንድ ቦታ ሲነካ ሰውነቱን ሁሉ እንዲጎዳ ነቅሐ ሐልዮም ከአንድ አዳም ተገኝቶ ፍጥረት ሁሉ ተጎድቶባታልና። ወሶበ ኩነኔ ኃጢአት ወፂአ እምላዕለ አሐዱ ብእሲ ኩሉ ተቀሥፈ ባቲ እንዲል ሰጠጠ መስገርቶ የነቢቡንም የገቢሩንም ኃጢአት በመረብ መሰላት። በመረብ ብዙ ዘመደ ዓሣት እንዲያዙባት በነቢብም በገቢርም ኃጢአት ብዙ ሰው ተጎድቶባታልና። ወሶበ ዐለወ አቡነ አዳም ኮነ ፍናዊሁ ለዓለም መብእሰ ወጎጻጉጸ እንዲል አንድም በቲኮ ካልኩ ህምዝ ሰጠጠ ካልኩኝ ብሎ መስገርት ብሏል እንጂ ኃጢአትን አስተስርዮ ነቅሐ ሐልዮን አጥፍቶ ቁርጠ ሐልዮን አጥፍቶ የነቢቡን የገቢሩን ኃጢአት አጥፍቶ ፍዳ ሞትን አጠፋ ሲል ነው።
ወገጹ ዘፍጹም በጽልመት ፈርሃ።
ይቆየን።
እሺ፣ ላስተማረን እግዚአብሔር ምስጋና ይግባው። አሁን ትምህርተ ኅቡዓት አልቋል። ከዚህ ቀጥሎ ደግሞ ኪዳን ስለሚሆን እግዚአብሔር አምላካችን ጸሎታችን ልመናችን ሁሉ ይቀበልልን። ሱባኤያችን በሰላም እንዳስጀመረ በሰላም አስፈጽሞ ለብርሃነ ትንሣኤ በሰላም ያድርሰን። በዓሉን የሰላም የፍቅር በዓል ያድርግልን። አገራችን ኢትዮጵያን በጽኑ ሰላም ይጠብቅልን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አረፍ አረፍ በሉ። ኪዳን
ዘነግኅ ዘነገሮሙ እግዚእነ ለሐዋርያቲሁ ንጹሐን እምቅድመ ገቶ ውስተ ሰማይ ወምድር ሙታን ሣህሉ ወምሕረቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
ለይኩን ብርሃን ባለ ጊዜ ነውና ነግ የተመቸ መላእክት ተናግረውታል ያሉ እንደሆነ ለይኩን ብርሃን ባለ ጊዜ ነውና ነግ የተመቸ። ዮሴፍ ኒቆዲሞስ ተናግረውታል ያሉ እንደሆነ ሞትከኑ መንሥኤሆሙ ለምውታን ደከምከኑ መጽንዒሆሙ ለድኩማን እያሉ ሲገንዙት ወአንበስበሰ እግዚእ አዕይንቲሁ እንዲል ዓይኑን ግልጽልጽ አድርጎ ስለምን ሞትከኑ መንሥኤሆሙ ለምውታን ደከምከኑ መጽንዒሆሙ ለድኩማን እያላችሁ ትገንዙኛላችሁ? ቅዱስ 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 እያላችሁ ገንዙኝ እንጂ ብሏቸው በዚህ ጊዜ ተናግረውታል። አንድም ሞትከኑ መንሥኤሆሙ ለምውታን ደከምከኑ መጽንዒሆሙ ለምውታን ሳይሉ ዝም ብለው ሲገንዙት ወአንበስበሰ እግዚእ አዕይንቲሁ እንዲል ዓይኑን ግልጽልጽ አድርጎ ስለምን እንደ ሩቅ ብእሲ ዝም ብላችሁ ትገንዙኛላችሁ? ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እንጂ እያላችሁ ገንዙኝ ብሎ በዚህ ጊዜ ተናግረውታል። አንድም ዘመነ ወንጌልን ነግ እያለው ይሄዳልና፣ አንድም ቀሳውስት በንቅወተ ዶሮ ይጸልዩታል። ከዚያ አያይዞ የሚነጋ ስለሆነ ነግሀ ለው እስመ ንቅወተ ዶሮ ይሰብክ ምጽአተ ብርሃን እንዲል፣ አንድም በቁሙ በነግ ይጸልዩታል። አንድም በእናቱ በመጽሐፈ ኪዳን ጎሐተ ሙቀተ ይለዋል።
ቅዱስ እግዚአብሔር።
ልዩ ገዥ ጌታ ጌትነቱ እንደ ነገስታት በጉልበት እንደ ካህናት በሀብት እንደ ጣዖታት በሐሰት ያይደለ የባህሪው ነውና።
ቅዱስ ኃያል።
ልዩ ኃያል ኃይል ስጋዊ፣ ኃይል መንፈሳዊ፣ ኃይል መላእካዊ አለ። ኃይል ስጋዊ እንደ ሶምሶን፣ እንደ ባርቅ፣ እንደ ዮፍታሔ፣ እንደ ጌዲዮን። ኃይል መንፈሳዊ እንደ አብርሃም ወይቤ ዝኩ አብርሃም ይሞአኒ ሰይፈ ጸላኢ እንዲል። ኃይል መላእካዊ እንደ አሐዱ መልአክ ወነሥአ አሐዱ መልአክ ኃያል ወጽኑዕ እብነ ዐቢይ ከመ እንተ ማሕረጽ ወወገረ ውስተ ባሕር ወይቤ ከመዝ ትትገደፍ ባቢሎን ሀገር ዐባይ እንዲል።
ቅዱስ ሕያው።
ልዩ ሕያው ሕይወት ስጋዊ፣ ሕይወት እንስሳዊ፣ ሕይወት ሰብአዊ፣ ሕይወት እንስሳዊ፣ ሕይወት መልአካዊ አለ። ሕይወት እንስሳዊ በተፈጥሮ ይሰጣል፣ በሞት ይነሳል፣ እንደተነሳ ይቀራል። ሕይወት መልአካዊ በተፈጥሮ ይሰጣል፣ አይነሳም። ሕይወት ሰብአዊ በተፈጥሮ ይሰጣል፣ በሞት ይነሳል፣ በትንሣኤ ዘጉባኤ ይመለሳልና። አንድም ቅዱስ እግዚአብሔር።
ቅዱስ እግዚአብሔር።
ቅዱስ እግዚአብሔር። ቅዱስ አለ ንጹሕ፣ ጽኑዕ፣ ክቡር፣ ልዩ ሲለው ነው። ንጹሕ አለ ሰውን ንጹሕ ቢሉት ኃጢአትም ጽድቅም ይስማማዋል። እንደ ነጭ ልብስ ቀይ ቀለም፣ ጥቁር ቀለም ቢቀቡት ሁሉን ይቀበላል። ሰውም አንድ ጊዜ ወደ ጽድቅ አንድ ጊዜ ወደ ኃጢአት ሲመላለስ ይኖራልና። ወኢለሐኮከ ዘእንበለ ጽልመት ከመ ይኩን ሠናያቲከ ዘእንበለ ፍዳ ወይሬ ከመ ትኩን ዘትትለዓል እምኔሁ እምቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ይትወከፋ ጠባያተ ዘይትገበር ቦን እንዲል። የእሱ ባህሪ ግን ጽድቅ እንጂ ኃጢአት አይስማማውምና ለውሃ ባህሪ ቁረት እንጂ ውየት፣ ለእሳት ባህሪ ውየት እንጂ ቁረት እንዳይስማማው እስመ ንጹሐት እማንቱ ጠባያቲሁ ለእግዚአብሔር ዘእንበለ ነውር እንዲል። ጽኑዕም አለ ሰውን ጽኑ ቢሉት ሕማም ሞት ይስማማዋል፣ በሕማም በሞት ይለወጣል። ንሕነሰ ንጠፍእ ወንሄሉ ወቅሩብ ሙስናሃ በዲበ አንቀጽ እማንቱሰ ይትሐጐላ እንዲል በእሱ ግን ይህ ሁሉ የለበትምና። እስመ አነ አምላክ ዘኢይትዌለጥ እስመ ስብከተ መለኮት ዘዲበ ህላዌሁ ሠናይ ወኢይተነትን እምዘሀሎ እንዲል። ክቡርም አለ ሰውን ክቡር ቢሉት ከአፍአ ባገኘው ገንዘብ ነው። ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ እንዲል የሱ ግን የባህሪው ነውና። ስብሐቲሁ ዘእምኀቤሁ ውዳሴሁ እምዚአሁ እግዚእ ዘኢይግዕዝዎ ባዕል ዘኢይሌቅሕዎ ንጉሥ ዘኢይሰይምዎ እንዲል። ልዩም አለ ከሱ በቀር ፈጥሮ የሚገዛ የለምና።
ቅዱስ ኃያል።
ኃያል ዘአልቦ ድካም እንዲለው።
ቅዱስ ሕያው።
እስመ ለግሙራ ሕያው ውእቱ እንዲለው። አንድም ቅዱስ።
ዘኢይመውት ቅዱስ እግዚአብሔር።
አብ።
ቅዱስ ኃያል።
ወልድ።
ቅዱስ ሕያው።
መንፈስ ቅዱስ ዘተወልደን አሳልፎ ለወልድ ይቀጽሏል። አንድም ቅዱስ እግዚአብሔር።
ቅዱስ እግዚአብሔር።
አብ።
ቅዱስ ኃያል።
መንፈስ ቅዱስ።
ቅዱስ ሕያው።
ቅዱስ ሕያው ወልድ።
ዘኢይመውት።
ዘኢይመውት አለ በባህሪው ሞት የለበትምና።
ዘተወልደ እማርያም ቅድስት ድንግል።
ዘተወልደ አሁን የተመቸምና አንድ ወገን እድ ክብር ከሆነች ከመቤታችን ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው የሆነ ዘተወልደ ሀተታ እንደ ወንጌል።
ተሣሃለነ እግዚኦ።
መላእክት ተናግረውታል ያሉ እንደሆነ አቤቱ ራርተህ ጸጋህን ስጠን፣ ከአካሉ ተሰምቷል ያሉ እንደሆነ አቤቱ ራርተህ አድነን፣ ዮሴፍ ኒቆዲሞስ ተናግረውታል ያሉ እንደሆነ አቤቱ ራርተህ ስርየተ ኃጢአትን ስጠን።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
ትርጓሜ እንዳለፈው።
ዘተጠምቀ በዮርዳኖስ።
በዮርዳኖስ የተጠመቀ ዘተጠምቀ ሀተታ እንደ ወንጌል።
ወተሰቅለ ዲበ ዕፀ መስቀል።
በዕፀ መስቀል የተሰቀለ ዕፀ መስቀልን ከዚህ ይናገሩታል። ሳኦል ልጁ ታመመበት። ቢታመምበት ፈላስፎቹን ሰብስቦ ልጄን አድኑልኝ አላቸው። የማይሆንላቸው ሆነ። የንስር እንቁላል አስፈልገህ አምጥተህ ከግንቡ አግብተህ ዝጋበት። ንስርም እንቁላሉ ከዚያ እንዳለ አውቆ ከገነት ዕፅ ቆርጦ አምጥቶ ግንቡ ላይ ይጥለዋል። ግንቡ ይሰነጠቃል። እንቁላሉን ይዞ ይሄዳል። በዚህ ዕፅ ልጅ ይፈወስለታል አሉት። ንጉሥም ላስፈልግ ባለ ጊዜ የሚቸግረው የለምና የንስር እንቁላል አስፈልጎ አምጥቶ ከግንቡ አምጥቶ ዘጋበት። ንስርም እንቁላሉ ከዚያ እንዳለ አውቆ ከገነት ዕፅ ቆርጦ አምጥቶ ግንቡ ላይ ጣለ። ግንቡ ተሰነጠቀ። እንቁላሉን ይዞ ሄዷል። በዚህ ዕፅ ልጁ ተፈውሶለታል። ኋላ ሰዎች በጽንፈ ዮርዳኖስ አግኝተው ተክለውታል። ሰሎሞን ቤተ መቅደስን ሲያሰራ አስቆርጦ አምጥቶታል። ጉበን ቢያደርጉት ረዝሞባቸው፣ መቃን ቢያደርጉት አጥሮባቸው እንዳይቆርጡት መልካም ነውና አሳዝኗቸው ከደጅ ወድቆ ይኖር ነበረ። ንግሥተ ሳባ ታምሪን የሚባል ነጋዴ ወዳጅ ነበራት። የሰሎሞንን ጥበብ እያመጣ ይነግራታል። ከዚህ ሁሉ እኔ ሄጄ አልረዳውም ብላ 120 መክሊተ ወርቅ ይዛ ስንቋን ይዛ ሄዳለች። ስትሄድ ዘር እየዘራች ሄዳለች። ስትመጣ ለስንቅ እንዲሆናት ነው። ብላቴ ከእግሯም እንደ ሚዳቋ ቀንድ እንደ አህያ ሰኮና ያለ ነበረባት። ብላቴናው አይቶ ጃንሆይ በዘመንም አይመጣ ሰው የለም፣ እንዲህ ያህል ሰው እንዲህ ያለች ሴት መታልሃለች አለው። ግቢ በላት አለው። ስትገባ እጹ ቢነካት ተቀርፎ ወደቀላት። ከራስ ጸጉሯ እስከ እግር ጥፍሯ ተመልክቶ ብላቴናውን በዓይነ መዓት ተመለከተው። ጃንሆይ ሳትጠይቅ አትቅጣኝ አለው። ጠየቃት ነበረብኝ በእጅህ የወደቀ ገባሬ ተአምራት እሱ እንጂ ፈወሰኝ አለችው። እሱ አንድ ብር እሱ አንድ ብር ለጥፈውበታል። ከእሱ በኋላ 28 ነገስታት ተነስተው 28 ብር ለጥፈውበታል። 30 ብር ይሆናል። ብሩን ለይሁዳ ሰጥተው በእንጨቱ ጌታን ሰቅለውታልና ሐረገ ወይን ዘማሲሶ ይትገዘመ በጎልጎታ ይተከላ ሐረገ ወይን ኮነ መድኃኒቴ ዘማ በእግዚአብሔር እንዲል። አንድም ከመቃብር አዳም የበቀለ ዕፀ ዘይት፣ ሎጥ በእንባው ያለመለመው ደረቅ ወይራ፣ ዘኪዎስ የወጣት ዕፀ ሰግላ፣ ጌታ በፍኖተ ቢታንያ የረገማት ዕፀ በለስ፣ ታቦተ ጽዮን የመጣችበት ዕፀ ድንባዝ፣ በእነዚህ ሁሉ ጌታን ሰቅለውታል። እንደምን አለ ብሉ ቋሚውን አንድ አድርገው አግዳሚውን በእነዚህ ሁሉ ጠርቀው ሰቅለውታልና ይህም በግብፃውያን የእጅ መስቀል ይታወቃል። ግብፃውያን ከብዙ እጽዋት መስቀላቸው ከብዙ እጽዋት ሰብስበው በሙሻዘር አያይዘው ነውና።
ተሣሃለነ እግዚኦ።
እንዳለፈው።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
እንዳለፈው።
ዘተንሥአ እሙታን አመ ሣልስት ዕለት።
በሦስተኛው ቀን ከሙታን ተለይቶ የተነሳ ዘተንሥአ ሐተታ እንደ ወንጌል።
ዐርገ በስብሐት ውስተ ሰማያት።
በብርሃን በስልጣን በቅዳሴ በብርሃን ወደ ሰማይ አረገ።
ወነበረ በየማነ አቡሁ።
በአባቱ ዕሪና ኖረ። ነበረም ቢል ቦታ ተወስኖበት ማለት አይደለም፣ በምልአት ሲል ነው። እስመ ብሂለ የማን ይመርሕ በተዋሕዶቶሙ ዕሪናሆሙ በክብር እንዲል። ነበረ የባለቤትነት፣ የማን የባለቤትነት፣ ነበረ የእንግድነት። አንድም ነበረ ቅሉ የባለቤትነት ይሆናል። እንግዳ ንበር ይሉታል እንጂ ነበረ ይሉታልን?
ዳግመ ይመጽእ በስብሐት።
ዳግመኛም በብርሃን በስልጣን በቅዳሴ በብርሃን ተመልሶ ይመጣል።
ይኴንን ሕያዋነ ወሙታነ።
በሕያዋን በሙታን ይፈርድ ዘንድ፣ አንድም ሕያዋንን ሙታንን ይገዛ ዘንድ። ሕያዋን ያላቸው ቅዱሳን ናቸው፣ በነፍስ ሕያዋን ናቸውና፣ አንድም በነፍስ ሕያዋን የሚሆኑበትን ስራ ይሰራሉና፣ አንድም የሕያው የመንፈስ ቅዱስ ማደሪያ ናቸውና። ሙታን ያላቸው ኃጥአን ናቸው፣ በነፍስ ሙታን ናቸውና፣ አንድም በነፍስ ሙት የሚያደርጋቸውን ስራ ይሰራሉና፣ አንድም የምውት የዲያብሎስ ማደሪያ ናቸውና፣ አንድም ሕያዋን ያላቸው ኃጥአን ናቸው፣ ጸላእትየሰ ሕያዋን ወይኄይሉኒ እንዲል። ሙታን ያላቸው ጻድቃን ናቸው፣ የሹትን አያገኙትምና። ምውት አነ በኀበ ዓለም ወዓለምኒ ምውት በኀቤየ እንዲል። አንድም ሕያዋን ሙታን ያላቸው ኃጥአንን ነው። ሕያዋን አላቸው በዚህ ዓለም፣ ሙታን አላቸው በወዲያኛው ዓለም። አንድም ሕያዋን አላቸው በስጋ፣ ሙታን አላቸው በነፍስ። አንድም ሕያዋን አላቸው እስከ ዕለተ ምጽአት፣ ሙታን አላቸው ከዕለተ ምጽአት በኋላ። አንድም ሕያዋን ሙታን ያላቸው ጻድቃን ናቸው። ሙታን አላቸው በዚህ ዓለም፣ ሕያዋን አላቸው በወዲያኛው ዓለም። አንድም ሙታን አላቸው በስጋ፣ ሕያዋን አላቸው በነፍስ። አንድም ሙታን አላቸው እስከ ዕለተ ምጽአት፣ ሕያዋን አላቸው ከዕለተ ምጽአት በኋላ።
ተሣሃለነ እግዚኦ።
እንዳለፈው።
ስብሐት ለአብ።
ለአብ ወላዲ ተብሎ መመስገን ይገባዋል።
ስብሐት ለወልድ።
ለወልድም ተወላዲ ተብሎ መመስገን ይገባዋል።
ስብሐት ለመንፈስ ቅዱስ።
ለመንፈስ ቅዱስም ሰራጺ ተብሎ መመስገን ይገባዋል። አንድም ስብሐት።
ስብሐት ለአብ።
ልጁን በስጋ ለላከ ለአብ መመስገን ይገባዋል።
ስብሐት ለወልድ።
ሰው ለሆነ ስጋን ለለበሰ ለወልድም መመስገን ይገባዋል።
ስብሐት ለመንፈስ ቅዱስ።
ለከፈለ፣ ላዋሃደ፣ ላነጻ ለመንፈስ ቅዱስም መመስገን ይገባዋል። ወገባሪሁሰ ለውእቱ ሥጋ መንፈስ ቅዱስ እንዲል።
ይእዜኒ።
እስከ ዕለተ ሞት።
ወዘልፈኒ።
እስከ ዕለተ ምጽአት።
ወለዓለመ ዓለም አሜን።
ይህ ዓለም አልፎ በወዲያኛው ዓለም።
ለይኩን ለይኩን።
ይሁን ይሁን፣ ይደረግ ይጽና።
ቅዱስ ሥሉስ።
ቅዱስ ስሉስ ልዩ ሶስት አለ። ለአብርሃም፣ ለይስሐቅ፣ ለያዕቆብ የአካል ሶስትነት ቢኖራቸው የባህሪ ሕልውና አንድነት የላቸውም። ለፀሐይ፣ ለእሳት፣ ለቀላይ የአካል ሶስትነት ቢኖራቸው የባህሪ ሕልውና አንድነት የላቸውም። ሥላሴ ግን በስም በግብር በአካል ሶስት በባህሪ በሕልውና አንድ አምላክ ናቸውና።
እግዚአብሔር ሕያው ተሣሃለነ።
እግዚአብሔር ሕያው ተሣሃለነ። ዘጠኙን ቅዱስ ተናግሮ 10ኛውን በዚህ ያመጣው በ10ኛው ማዕረግ የገባ ነው እኛ ነበረና። አንድም ዘጠኙ የዘጠኙ ነገደ መላእክት አምሳል፣ አንድም ሶስት መሆኑ ሶስትነቱ ቃለ መለወጡ የአንድነቱ ምሳሌ።
ስብሐት ለእግዚአብሔር።
ይቆየን።
ላስተማረን፣ ለመከረን፣ ለገሰጸን ለልዑል እግዚአብሔር ክብር ምስጋና፣ አምልኮ፣ ውዳሴ ከምድር እስከ አርያም ለእርሱ ይሁን። ላስተማሩን መምህራችን ለመጋቤ ሐዲስ ዶክተር ሮዳስ ቃለ ሕይወት ያሰማልን፣ በመንግሥተ ሰማያት ያወርስልን። እግዚአብሔር አምላካችን የአገልግሎት ዘመናቸውን ረዥም ሰፊ ዕድሜ ይስጥልን። እግዚአብሔር አምላካችን ሱባኤያችን በሰላም እንዳስጀመረ በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም ያድርሰን። ሀገራችን ኢትዮጵያን በጽኑ ሰላም ይጠብቅልን። ለዓለሙ ሁሉ ሰላምን፣ ፍቅርን፣ አንድነትን፣ ጤንነትን ይዘዝልን። ነፍሳተ ሙታንን ይማርልን፣ ሕያዋን ይጠብቅልን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ።